አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም መጋቢት 6 ቀን የሚነበብ የአባታችን አዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው፣ በረከታቸው፣ አማላጅነታቸው፣ የይቅርታ ልመናቸው ከሊቃነ ጳጳሳቱ አለቃ ከባስልዮስ ከንጉሳችን ከኃይለ ሥላሴ ከወገኖቻቸው ከእኛም ጋር ይሁን ለዘላለሙ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 30ኛ ክፍል። ጸሐፊዎችና መተርጉማንም መጻሕፍቱን አጠፉ፣ ዕብራውያንም መጻሕፍቱን ለወጡ፣ ሶርያውያንና ዮናናውያንም ከመጻሕፍቱ ታላቁን ክፍል ጣሉት። የአሕዛብን ልጆች ይገልጡ ዘንድም አልቻሉም። ከእነርሱ ጋር ከነበሩት ከትንንሾቹ በቀር ከእናቶቻቸው በፊት የነበሩ ሴቶችንም ወንዶችንም መግለጥ አልቻሉም። ይህም ኢየሩሳሌም ምድረ በዳ ከሆነ ጀምሮ እስከ ዛሬ ድረስ ርዕሶች ብቻ እንጂ በእውነተኛ መጻሕፍት ውስጥ አይገኝም። እነዚህን መጻሕፍት የተረጎሙትም ኢየሩሳሌም ምድረ በዳ ከመሆኗ በፊት የነበረውን ነው። ዳግመኛም ከመጻሕፍቱ በተለወጠ ጊዜ ያውቁ ዘንድም አልቻሉም። እንዴት እንዳገቡ፣ ስማቸው ማን እንደሆነ፣ ልጆች ሴቶቻቸውን እንዴት አወቁ የሚሉ ጉድለቶቻቸውንም አላወቁም። የልጆቻቸውን ቁጥር ካህናቶቹንም አላወቁም። ኢኮንያንም በባቢሎን ታስሮ 27 ዓመት በእስር ቤት ውስጥ ቆየ። ከዚህ በኋላ የባቢሎን ንጉሥ መርዙቅ አወጣው። የኤልያቄምን ልጅ ደሊላ የምትባል ሴትም አጋባው። በባቢሎን እያለ ከእርሷ ሰላትያልን ወለደ። የሰላትያል አባት ኢኮንያንም በባቢሎን ሞተ። ሰላትያልም የሕልቃናን ልጅ ሐድስትን አገባት። ከእርሷም ዘሩባቤልን ወለደ። ዘሩባቤልም ስሟ መልካ የምትባል የጸሐፊው የዕዝራን ልጅ አገባ። ከእርሷም በባቢሎን እያለ አልወለደም። በዚህ በታላቁ በዘሩባቤል ዘመን በእስራኤል ልጆች ላይ ስሙ ቂሮስ የተባለ ፋርሳዊ በባቢሎን ነገሰ። ምስሐር የተባለች ሴትም አገባ። ይህችም የእስራኤል ልጆች ታላቅ የሆነ የዘሩባቤል እህት ነበረች። እንደ ፋርስ ነገስታትም ሕግም ንግስት አደረጋት። ንግስት በሆነች በንጉሱ ዘንድም ባለሟልነትን ባገኘች ጊዜ ደቂቀ እስራኤልን ይቅር ይላቸው ዘንድ ወደ ኢየሩሳሌም ይመልሳቸው ዘንድ ለመነችው። ቂሮስ ንጉስም የዘሩባቤልን እህት ምስሐርን እንደ ራሱ አድርጎ ይወዳት ነበር። በስልጣኑም በባቢሎን ቤተ መንግስት ደቂቀ እስራኤልን ይሰበስባቸው ዘንድ የከለዳውያንን ምድር ሁሉ እንዲዞር አዘዘ። በንጉስ ትእዛዝም ተሰበሰቡ። ንጉስ ቂሮስም የሚስቱ ወንድሟ የሆነ ዘሩባቤልን ሕዝብህን ውሰድ፣ ወደ ሀገርህ ወደ ኢየሩሳሌምም ሂድ፣ እንደነበረችውም ስርዓት ገንባት አለው። ይህ ንጉስ ቂሮስ ባዘዘ ጊዜም ወደ መቅደሷ ምድር ወደ ኢየሩሳሌም መመለሳቸውን ሰማ። እግዚአብሔርም አንተ ይህን እንዳደረግህ ቂሮስ መሲሐዊ ይልሃል፣ ይህ ስም ለአንተ የተሰጠህ መሲሐዊ የተባልክም ስደተኞችን ወደ ሀገራቸው ስለመለስክ ነው፣ የኢየሩሳሌምን ሀገር ቤተ መቅደስ እንዲታነጽ ስላዘዝክም ነው አለው። ከባቢሎን ፍልሰት በኋላም መጡ። ዘሩባቤልም በእነርሱ ላይ አለቃ ሆነ። ከአሮን ወገን የሚሆን የሳዶቅ ልጅ ኢያሱም እግዚአብሔር እንደተናገረው ከነቢዩ ዘካርያስ ጋር በእነርሱ ላይ ታላቅ ሆነ። በእግዚአብሔር ፊት የቆሙት ሁለት ልጆች እንደሚገባው አገዛዝ መሬትን ሁሉ ይገዛሉ አለው። ከባቢሎን ምድር ስደት በመጡ ጊዜ ለንጉሱ ቂሮስ መንግስትን ከያዘ 2 ዓመት ሆኖት ነበር። ከዚህ በ2 ዓመት ፍጻሜ በኋላም ለአዳም 5000 ዘመን ተፈጸመለት። ከባቢሎን በወጣ ጊዜም በውስጧ ተቀመጠ። ጸሐፊው ዕዝራም የመጻሕፍት አመድ ወዳለበት ካህኑ ስምዖንም ወዳለበት ወደ እንግዳ ቤት ገባ። ጸሐፊው ዕዝራም እሳትን የተመላ ማዕጠንት ተሰቅሎ አገኘ። ከእርሱም ዕጣኑ ወደ ላይ ይወጣ ነበር። ዕዝራም በብዙ ለቅሶ ወደ እግዚአብሔር ጸለየ። እጁንም በነቢያትና በሕግ መጻሕፍቱ አመድ ላይ ዘረጋ። ከአመዱም 3 ጊዜ ቃመ። በዚህ ጊዜም የእግዚአብሔር መንፈስ በእርሱ ላይ አደረ። በነቢያት ይናገር የነበረ መንፈስም በእርሱ ላይ ተናገረ። ሕግን እና ነቢያትንም ጻፈ፣ ፈጽሞ ሌላ አዲስም አደረጋቸው። በማዕጠንቱ ያገኛት እሳትም በቤተ እግዚአብሔር ሁል ጊዜ ያለ ልዩ መለኮታዊ እሳት ነው። ዘሩባቤልም በደቂቀ እስራኤል ላይ እንደ ንጉሥ ሆኖ ተቀመጠ። የታላቁ ካህን የሳዶቅ ልጅ ኢያሱም ነቢያትንና ሕግን የጻፈ ዕዝራም በደቂቀ እስራኤል ላይ እንዲሁ ታላቅ ነበር። ደቂቀ እስራኤልም ከባቢሎን ምርኮ በመጡ ጊዜ ለእግዚአብሔር መልካም ፋሲካን አደረጉ። ደቂቀ እስራኤል በሕይወት ዘመናቸው ሁሉ ፈጽመው ተሰብስበው ያከበሯቸው ታላላቅ የፋሲካ በዓላት 3 ናቸው። የመጀመሪያው በሙሴ ዘመን የግብጽ ፋሲካ ነው። ሁለተኛው ፋሲካ በንጉሥ ኢያሱ ዘመን ነው። ሶስተኛው ፋሲካ ከባቢሎን ምርኮ በመምጣታቸው በመመለሳቸው ያደረጉት ነው። የዳንኤልን እናት የማረኩትም በመጀመሪያ የባቢሎን ምርኮ ነው። እርሷም እስከ 2 ዓመት ጸንሳ ነበር። ንጹሕና ነቢዩ ኤርምያስ እንደተነበየው ደቂቀ እስራኤል በፋርሳዊ በቂሮስ የተማረኩበት 70 ዘመን ይሆናል። ደቂቀ እስራኤልም በዘሩባቤል ሳዶቅ ልጅ በኢያሱ በጸሐፊው በዕዝራ ዘመን የእግዚአብሔርን ቤት ይሰሩ ዘንድ ጀመሩ። 46 ዓመት እስኪፈጸም ድረስም ሲሰሩ ቆዩ። እነርሱ 46 ዘመን ሲሰሩ እንደቆዩም በቅዱስ ወንጌል እንዲሁ ተጽፏል። ዳግመኛም ጸሐፊያን የእንግዶች ጉድለቶችን ሕጹጻንን ሰሩ። የወንዶችን ስሞች ጠሩ፣ አሰቡ፣ የሴቶችን ስም ግን ያስቡ ዘንድ አልቻሉም። ከትንሾቹ በቀር እነርሱ ስሞቻቸውን አላወቁምና። ወንድሜ ሆይ፣ እኔ ግን በጣም ተጋሁ፣ በዮናናውያን በቀዳማውያን ዕብራውያን መጻሕፍትም ብዙ ፈለግኩ። በውስጣቸው የሴቶች ስም ተጽፎ አገኘሁ። የእስራኤል ልጆች ከባቢሎን በመጡ ጊዜ ዘሩባቤል ከጸሐፊው ከዕዝራ ልጅ ከውክብ አብድዩን እንደተወለደ እኔ አግኝቻለሁና። አብድዩም የታላቁ ካህን የሳዶቅን ልጅ ድሚታን አገባ፣ ኢዮአቄምንም ወለደችው። ኢዮአቄምም የአራምን ልጅ ሕዝብያን አገባ፣ አልዓዛርንም ወለደችው። አልዓዛርም ከለበይዳ ሳዶቅን ወለደ። ሳዶቅም የወይቃንን ልጅ ላካሌምን አገባ፣ ሐኪምንም ወለደችው። ሐኪምም አስበዲን አገባ፣ ኤልዩድንም ወለደችው። ኤልዩድም የጋስልኦስን ልጅ አዋልድን አገባ። አዋልድም አዛርን ወለደች። አዛርም የወልሁ ልጅ ሕያትን አገባ። ሕያትም ማታንን ወለደችው። ማታንም የፊልዮስን ልጅ ሰበርትያልን አገባ፣ መንታ ወለደች። እነዚህም ያዕቆብና ኢዮአቄም ናቸው። ያዕቆብም የአልዓዛርን ልጅ ጋዳትን አገባ። የድንግል ማርያምን እጮኛ ዮሴፍን ወለደችው። የያዕቆብ ወንድም ኢዮአቄምም የታላቅ ሰው ልጅ ሐናን አገባ። ሐናም ክርስቶስ ከእርሷ የተወለደ ንጽሕት ቅድስት ድንግል ማርያምን ወለደቻት። የመጀመሪያዎቹ ጸሐፊያን የጎደሉትን ድንግልን፣ እንግዶችን፣ አባቷን ይገልጡ ዘንድ አልቻሉም። ስለዚህም አይሁድ ክርስቲያኖችን ይዘባበቱባቸው፣ ይሰድቧቸው፣ ይዋሿቸው ነበር። የድንግል ማርያም አባቶች ወላጆቿን፣ ሕዝቧን፣ ነገዷን አስረዱን ይሏቸው ነበር።
በእርሷ ላይም በክርስቶስም ይሳደቡ ነበር። ዛሬ ግን የመናፍቃን ወይም የተጠራጣሪዎች የአይሁድ አንደበታቸው ይዘጋል። ማርያም ከንጉሱ ከዳዊት ዘር ከታላቁ አረጋዊ ከአብርሃም ዘር እንደሆነች ያውቃሉና። ተጠራጣሪዎች አይሁድም ትምህርታቸው ለጽድቅ ጉድለት አልነበረበትም። ከእነርሱ ሦስት ጊዜ ያቃጠሉት ስለ ነቢያት፣ ስለ ሕግ መጻሕፍት መጀመሪያ እንዴት እንግዳ እንደነበሩ አላወቁም። መጀመሪያ በአንጢያኮስ ዘመን ቤቱን ሁሉ ያቃጠሉ፣ ሁለተኛም የኢየሩሳሌም ቅጽር ፈጽሞ የፈረሰውን፣ ሦስተኛም መጻሕፍትን ያቃጠሉትን ጉድለቶችን ሁሉ እናስረዳችኋለን። ይሁዳም ፋሬስን ወለደው። ፋሬስም የሌዊ ልጅን በይራይህን አገባ፣ ኤስሮምንም ወለደ። ኤስሮምም የባቢሎንን ልጅ ቃኒታን አገባ፣ ከእርሷም አራምን ወለደ። አራምም የይሁዳን ልጅ ፎዚብን አገባ፣ ከእርሷም አሚናዳብን ወለደ። አሚናዳብም የኤስሮምን ልጅ ጥህራን አገባ፣ ነአሶንንም ወለደ። ነአሶንም የዮሐንስን ልጅ ሲማርን አገባ፣ ሰልሞንንም ወለደ። ሰልሞንም የአሚናዳብን ልጅ ሰፊላቅን አገባ፣ ቦኤዝንም ወለደ። ቦኤዝም ከሎጥ ዘር የሆነች ሞዓባዊቷ ሩትን አገባ፣ ኢዮቤድንም ወለደ። ኢዮቤድም የሶርያስን ልጅ አባሪትን አገባ፣ እሴይንም ወለደ። እሴይም የአቡርያስን ልጅ ህብሊአርን አገባ፣ ንጉሥ ዳዊትን ወለደ። ንጉሥ ዳዊትም የኦርዮን ሚስት ቤርሳቤህን አገባት፣ ሰለሞንንም ወለደ። ሰለሞንም ናታንን ሰለሞንም ናንን አገባ። ይህችም ከሎጥ ወገን የሆነ የአሞን ንጉሥ የዳን ልጅ ምኪያ ናት። ሮብዓምንም ወለደ። ሮብዓምም የቤሎስን ልጅ ማኪንን አገባ፣ አብያንም ወለደ። አብያም የአቤሴሎምን ልጅ መልኬታን አገባ፣ አሳፍንም ወለደ። አሳፍም የሳላን ልጅ ሚሮናን አገባ፣ ኢዮሳፍጥንም ወለደ። ኢዮሳፍጥም የአብድዩን ልጅ መልኪያን አገባ። ኢዮራምንም ወለደ። ኢዮራምም የነፍሪንን ልጅ ፊታሊያን አገባ፣ ኦዚያንንም ወለደ። ኦዚያንም የህብናልያስን ልጅ ሶፊያን አገባ፣ ኢዮአታምንም ወለደ። ኢዮአታምም የቂራን ልጅ ባህዱትን አገባ፣ አካዝንም ወለደ። አካዝም የዘካርያስን ልጅ ቢካዝን አገባ፣ ሕዝቅያስንም ወለደ። ሕዝቅያስም የብርቴናስን ልጅ በሴርን አገባ፣ ምናሴንም ወለደ። ምናሴም አሚሲላንን አገባ፣ አሞጽንም ወለደ። አሞጽም ንድያስን አገባ፣ ኢዮስያስንም ወለደ። ኢዮስያስም የኤርምያስን ልጅ ደሊላን አገባ፣ ኢዮአቄምንም ወለደ። ኢዮአቄምም የፋሌቅን ልጅ ፋርዲያን አገባ። በባቢሎን ምርኮ ጊዜም ኢኮንያንና ወንድሞቹን ወለደ። በባቢሎን የነገሰ መርዝም ኢኮንያንን ከእስር ፈታው። ስሟ ደሊላ የተባለች የኤልያቄምን ልጅም አጋባው። ከእርሱም ሰላትያልን ወለደ። ኢኮንያንም በባቢሎን ሞተ። ከእርሱ በኋላም ሰላትያል 49 ዓመት ኖረ። የሕልቃናን ልጅ ሀደሰትንም አገባ፣ ዘሩባቤልንም ወለደ። ዘሩባቤልም የጸሐፊው የዕዝራን ልጅ መውካብን አገባ፣ አብዮድንም ወለደ። አብዮድም የታላቁን ካህን የሳዶቅን ልጅ ጸደየውትን አገባ፣ ኤልያቄምንም ወለደ። ኤልያቄምም የአራምን ልጅ ኮብደይን አገባ፣ አዛርንም ወለደ። አዛርም ሰላም ቤታን አገባ፣ ሳዶቅንም ወለደ። ሳዶቅም የወይቃንን ልጅ ከሊምን አገባ፣ አኪምንም ወለደ። አኪምም ዘበይዳን አገባ፣ ኤልዩድንም ወለደ። ኤልዩድም የጋስልያስን ልጅ አዋድን አገባ፣ አልዓዛርንም ወለደ። አልዓዛርም የወልሃን ልጅ ሀያትን አገባ፣ ማታንንም ወለደ። ማታንም የፋኒዮስን ልጅ ሰርትያን አገባ። ከእርሷም መንታ ወለደ። እነዚህም ያዕቆብና ኢዮአቄም ናቸው። ያዕቆብም የአልዓዛርን ልጅ ጋዳትን አገባ። የማርያምን እጮኛ ዮሴፍን ወለደ። ኢያቄምም የተመካሂ የታላቅ ሰው ልጅ ሐናን አገባት። ያዕቆብም የአልዓዛርን ልጅ ጋዳትን አገባ። የማርያምን እጮኛ ዮሴፍን ወለደ። ኢያቄምም የተመካሂ ወይም የታላቅ ሰው ልጅ ሐናን አገባ። ንጽሕት ማርያምንም ወለደ። ስለ ንጽሕት ድንግል ማርያም የምናነሳው ጥያቄ ጉድለትም ተፈጸመች፣ አበቃች። ወንድሜ ሆይ ከዛሬ ጀምሮ እውነትን አቆምኩልህ፣ ጉድለቶቹንም ገለጥኩልህ። ከጸሐፊያኑ ከጠቢባኑ አንድስ እንኳን ይገልጠው ዘንድ ያልቻለውን ይህን መሰረት አጸናውልህ። ወንድሜ ሆይ ልብህን ስጠኝ፣ የቀሩትን ምግባራት የጉድለቶቹንም ቁጥር እንዴት እንደሆነ እነግርህ ዘንድም ልብህን አጥራው አንጻው። ሁሉም ዞሩ፣ ከክርስቶስ ልደት ደርሰው ቆሙ። ለአይሁድ እውነተኛ ጉድለት አልነበረበትም። ክርስቶስ የጉድለቶቹ መጨረሻ ፍጻሜ ነበረ እንጂ ወስዶም ለእኛ ሰጠን። ልጄ ሆይ 5000 ዘመን በፋርሱ ንጉሥ በቂሮስ ዘመን እንጂ በአዳም ዘመን አልተፈጸመም። ከቂሮስ መድኃኒታችን ኢየሱስ ክርስቶስ መከራ እስከሚቀበልም ዳንኤል እንዲህ ሲል እንደተናገረው ከ7 ሱባኤ በኋላ ክርስቶስ ይመጣል ይገደላልም። ሰባቱ ሱባኤም 460 ዓመት ነው። ታላቁ ሱባኤም 70 ዓመት ነው። ነቢዩ ይህን ማለቱም ከ7 ዓመት በኋላ 10 ዓመትን ገለጠልን። እርሱም ሰባቱ ሱባኤ ከተፈጸመ በኋላ ክርስቶስ ይመጣል አላለም። ከ7 ሱባኤ በኋላ ይገደላል አለ እንጂ። የዚህች የኋለኛዋ 10 ዓመት ትርጓሜም 500 ዓመት ተፈጸመች። ይህችውም በመጨረሻው ያድነው ዘንድ እግዚአብሔር ለአዳም የገባለት የቃል ኪዳኑ ፍጻሜ ነው። ዛሬ ግን የአይሁድ አንደበታቸው ይዘጋል፣ ለእነርሱም እፍረት ነው። እነርሱ ይሳደባሉ፣ እስከ ዛሬም አልመጣም ይላሉና። ይህን ነገር ሲናገሩ ከዚህ በኋላ እውነት እንደሆነ በመጀመሪያው ቃል ያምናሉ። ዳግመኛም በሐሰት ክርስቶስ መጣ ቢሉ የዳንኤልን ትንቢትም ያምናሉ። አሁን ግን የዳንኤል ትንቢት እንደተፈጸመ ተመለከቱ። ቤተ መቅደሱም ከእነርሱ ምድረ በዳ ሆነ፣ ክህነትም ተሻረች፣ ሰባት ሱባኤም ተፈጸመች። ክርስቶስም መጣ ተገለጠም። ከንጉሱ ከአስባስያኖስና ከልጁ ከጥጦስ የተነሳ ምድረ በዳ የሆነችው ሀገርም ተቀደሰች። ዳግመኛም ልጄ ሆይ አስረዳሃለሁ። በወንጌል እንደተጻፈው አውግስጦስ ቄሳር በነገሰ በ42 ዓመት የይሁዳ ዕፃ በምትሆን በቤተልሔም ክርስቶስ ተወለደ። ትንቢቱ በተፈጸመ ጊዜ ክርስቶስ እንደመጣ እነሆ ተገለጠልን። ነቢዩ ሚክያስ አንቺ የይሁዳ ዕፃ ክፍል ቤተልሔም የይሁዳ ነገስታት ከሚነግሱባቸው አህጉር አታንሺም፣ ሕዝቦቼ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና። ዛሬስ አይሁድ ይፈሩ፣ ዳንኤልን ቢዋሹት ዳግመኛም ነቢዩ ሚክያስን ይዋሹት ዘንድ አይችሉም ነበር። የማይዋሻቸው ከሆነ የይሁዳ ክፍል በሆነች በቤተልሔም እነሆ ክርስቶስ ተወለደ። በይሁዳ ክፍል በሆነች በቤተልሔም ክርስቶስ በተወለደ ጊዜም ኮከብ በምስራቅ ተገለጠ፣ ሰብአ ሰገልም ተመለከቱት። በከዋክብትም ሁሉ መካከል በሰማይ እርሱ ያበራ ያብረቀርቅም ነበር። በከዋክብት መካከል እንደተቀመጠች ድንግል የቆነጀች ሴት ፊትም ነበር። እርሷም ባለጥሩ መልክ ትንሽ ሕፃንም ይዛ ታንቦገቡግ ታበራ ነበር። ከመልኩ ደምግባትና ከብርሃኑ የተነሳ ላዩንም ታቹንም ያበራ ነበር። ይህ ሕፃንም ከድንግል ሴት መሃል እጅ ነበር።
የምታበራ ደመናም ጸዳል እንደ አክሊል በሕፃኑ ራስ ላይ ነበረች። የሰማይ ከዋክብትን ሲመለከቱ የከለዳውያን ልማድ ነበር። ይፈትኗቸው ከዋክብትን በእነርሱ ይቆጠሩ ነበር። በዚህ አምሳል ኮከቡን በተመለከቱ ጊዜ በታላቅ ድንጋጤ ተያዙ። እርስ በርሳቸውም የሄሎናውያን ንጉሥ ይወጋን ዘንድ በእውነት ተዘጋጅቷል አሉ። እነርሱም ከጠንቋዮች ከፈላስፎች ዘንድ መረመሩ። እነርሱም እውነትን መሰረቱ፣ የእስራኤል ንጉሥ እንደተወለደም ገለጡ። በዚህ በከዋክብት ተግባር ቆጠራም የሚሆነውን ታላቅ ነገር ከመሆኑ በፊት ያውቁት ነበር። ዳግመኛም በታላላቅ መርከቦች ያሉ ሊቃናት በባህር በሄዱ ጊዜ የነፋስ፣ የአውሎ ጥቅል ነፋስ፣ የጉም፣ የጭጋግ ምልክት ይደርስባቸው ነበር። ቀጣዩና የመጨረሻው ክፍል ይቆየን። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር።